ምክንያቱም በሰዓቱ ደህንነቱን ከመናገር ውጪ ስላለበት ሁኔታ ምንም አይነት ነገር መናገር
የሚወዳችሁ ሰው የሚከባችሁ አይሆንም። ቤተሰባችሁን መስላችሁ ልብሳችሁን ዝቅ ብላችሁ ምንም እንደሌላችሁ ካላችሁ
አለይኩም ወረህመቱላህ ወበረካቱ። ውድና የተከበራችሁ የአይመን ቤተሰቦች እንደምናላችሁ። ይሄ ጥያቄ ብዙ ጊዜ ይደርሰኛል። ያው በሰዓቱ ባለመመለሴ በጣም ነው ማዝነው። ምክንያቱም በሰዓቱ ደህንነቱን ከመናገር ውጪ ስላለበት ሁኔታ ምንም አይነት ነገር መናገር የለብኝም ነበረ። ምክንያቱም በሰዓቱ እንዲወራና እንዲነገር አይፈልግም ነበር እሱ። እውነት ለመናገር መጨረሻውን ሳታይ ምንም ነገር አታውሪ፣ ስለ ደህንነቴ ብቻ ንገሪ ነበር የሚለኝ እና ለዛም ነው ይቅርታ አድርጉልኝ ብዙዎቻችሁ እየጠየቃችሁኝ፣ ያው ደህንነቱን ብቻ ነበር በሰዓቱ መናገር የምችለው። ዛሬ ላይ ግን አልሐምዱሊላህ ረብል ዓለሚን አይመን በሰላም ወደ ሀገሩ ገብቷል። በአሁኑ ሰዓት ኢትዮጵያ ነው አይመን የሚገኘው። አልሐምዱሊላህ አሁን በሰላም ቤተሰቦቹ ጋራ ተገናኝተዋል። ኢትዮጵያ ነው ያለው። ሁላችሁንም አመሰግናለሁ። ሁላችሁም በስልክም በ text ም ከጎኑ ለነበራችሁ ወዳጆቹ በሙሉ አላህ ይስጥ።
የሚወዳችሁ ሰው የሚከባችሁ አይሆንም። ቤተሰባችሁን መስላችሁ ልብሳችሁን ዝቅ ብላችሁ ምንም እንደሌላችሁ ካላችሁ 100,000 ብር ካለሽ የለኝም በይ፣ አለኝ እንዳትይ። አለኝ የምትይው እናትሽን ቀስ ብለሽ በጆሮዋ ይኸው 100,000 ብር አለኝ ዱዓ አድርግልኝ አንድ ነገር ላድርግበት በይ እንጂ ከዛ በተረፈ ለወንድምሽ ስትነግሪው ወንድምሽ ቁጭ ብሎ የሚያስበው ቀጣይ የሚገዛው ሳምሰንግ ስልክ ነው። እህትሽን ስትነግሪ የምታስበው ቀጣይ የምትገዛው ጫማና ኮስሞቲክስ እንዲሁም ክሬም ነው እና human hair ነው የምታስበው። ገብቶሻል? ይሄን ነው ማሰብ ያለብሽ። እናትሽ ግን አሳልፋ አትሰጥም። ስለዚህ ምስጢርሽን ለእናትሽ ብቻ ነው። ከዛ በተረፈ ብር እንዳለው ሳይሆን ብር እንደሌለ ሆናችሁ ኑሩ። ልታይ ልታይ ያለ ማሽላ አንድም ለሰው አንድም ለወንጭፍ ይባላል። ልታይ ልታይ ካላችሁ ምንድን ነው የሚሆነው? ሰው አሃ ደርሷ ብሎ ይቀነጥሳችኋል። ወፍ ደግሞ እስኪ ልረፍበት ብላ ታርፍበትና እናንተን ዝቅዝቅ እያደረገች ትበላችኋለች ማለት ነው። እንደዛ ነው የዘመኑ ሰው። የማንጎ ዛፍ ፍሬ ያለው ዛፍ ግን ዝቅ ነው የሚለው። ወፈር ብሎ ዝቅ፣ በሰል ብሎ ዝቅ፣ ጥፍጥ ብሎ ዝቅ ነው የሚለው። ይጣፍጣል፣ ያምራል፣ ዝቅ ነው። ወዲያው shift አድርጉት። በቃ ከአረበኛ አኗኗር ወደ ሀበሸኛ አኗኗር ቀይሩት። በቃ ሐረካት አታርጉ ማለት። ከቤት አትውጡ አትውጡ የሚላችሁ አይነ ጥላ ሸይጣን አለ። ከቤት የሚያስፈራችሁ ለመውጣት ለምንድን ነው? ከወጣው ከአረብ ሀገር መጣች ይለኛል፣ ያ ብር ይጠይቀኛል፣ ያ መጋበዝ አለብኝ፣ ያን እንዲህ ማድረግ አለብኝ። ችግር አውራበት። ውጭ ስትወጣ ችግር አውራበት። እንደተሰቃየ፣ መከራ እንደደረስብህ፣ ኪሳራ እንደደረስብህ፣ ብር እንደሌለ አውራለት፣ አስወራ። ሰፈር ውስጥ እሱን ጥሩምባ አስነፋ፣ ጥሩምባ አስነፋ ሰፈር ውስጥ እንጂ ሰፈር ውስጥ 100,000 ብር ይዤ መጥቻለሁ፣ ዝርዝር እፈልጋለሁ፣ ዘርዝሩልኝ። አትዘርዝሩ ብርሽን፣ ቁጭ ብለሽ ቤት ያለውን ብይ። ሽሮም ይሁን ባቄላም ድንችም ይሁን አሳም ይሁን ምንም ያለውን ቤት ውስጥ ብይ። ብር ለመመንዘር ውጭ ወጥቼ ጋብ አትፍሩ። አይነ ጥላችሁን አውዝ ቢላሂ ሚነ ሸይጣን ረጂም ብላችሁ ውጡ፣ አትፍሩ። በግ ስትጠብቁ የነበራችሁ ወንድሞቼ በግ ገዝታችሁ እየጠበቃችሁ በግ ሻጩ ነው። እስኪ በግን በፌስቡክ በግን በቲክቶክ ሽጡ። ለምሳሌ እቤት ድረስ እናቀርባለን። የዚህ በግ ዋጋ ለምሳሌ ውጪ 3400 ብር ከሆነ አንተ 2800 ብር እቤታችሁ ድረስ አቀርባለሁ ብለህ በፌስቡክ በቲክቶክ እንዲሁም በእንትን ስራ። ሳውዲ አረቢያ ሰርተህ የለ ኢትዮጵያ ሄደህ የማሰራበት ምክንያት ምንድን ነው? ምን ያሳፍርሃል? ለምን ታፍራለህ? አያሳፍርም እኮ። በግ እያገድክ ነበር አይደል? አምስት ስድስት በግ ግዛና በቲክቶክ ልቀቅ። ሰዎች እቤታቸው ድረስ በርካሽ ዋጋ የሚያመጣላችሁ አንደኛ ትታወቃለህ፣ ሰዎች ያውቁሃል፣ ይወዱሃል። ስለዚህ እቤታቸው ድረስ ስለምትወስድላቸው በጊዜ አትርፍ፣ ስራ። በግ አትሁን፣ በግ ሰብስበህ ሽጥ፣ በግ አትሁን ወንድሜ። ስሙኝ፣ በእውነት ነው የምላችሁ። በገጠር ስትሰሩ የነበራችሁ ሰዎች፣ የትምህርት ዛፍ ስትሰሩ፣ በትምህርት ጉዳይ ላይ ስትሰሩ የነበራችሁት ኢትዮጵያም ላይ ገብታችሁ ሙያ አግኝታችኋል፣ ቋንቋ ለምዳችኋል፣ የውጭ experience
አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ወላሂ ዛሬ በጣም ደስ ብሎኛል። አልሐምዱሊላ አይመኒታ ወደ ሀገሩ ገብቷል። እንግዲህ ከኋላ ሀኒ እንዳብራራችሁ እንደሰማችሁት ማለት ነው። አልሐምዱሊላ በጣም ደስ ይላል። ያው መካሪ ወንድማችን ነው። በተለይ ለስደተኞች በጣም ብዙ መስዋዕትነት ከፍሏል። ብዙ ነገር አድርጓል። ሁላችንም የምናውቀው ነው። አይመኒታ የዋህና ጥሩ ልጅ ነው። እንኳንም አላህ ለሀገሩ በሰላም አበቃው። አላህ ሁላችንም ለሀገራችን በሰላም ያብቃን ነው የምለው እና በጣም ደስ ብሎኛል። ሁላችሁም የአይመን ተወዳጆች ደስ እንዳላችሁ አልጠራጠርም ማለት ነው። ለቻናል አዲስ የሆናችሁ subscribe እያደረጋችሁ ኢንሻአላህ ይህንን ሁሉላችሁ ነው። ደስ ብሎኛል። እናንተስ ምን ተሰማችሁ? ሀሳባችሁን በ comment ላይ አስቀምጡ።
በምንኖርበት ሀገር እንግዲህ ህግ መተላለፍ የለብንም። የትም ብንሄድ አናመልጥም። ስለዚህ ህጉን አክብረን ጠንቀቅ ብለን መኖር አለብን። ከዛ ጉድለት ይመስለኛል እንግዲህ አይመኒታ ለዛ ያደረገው ይሄን ሁሉ ማለት ነው። ብቻ አልሐምዱሊላህ እንኳን ለሀገሩ በሰላም አበቃው።